ስሜ ይኩኖ አምላክ መዝገቡ እባላለሁ። የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ዋና ዳይሬክተር ነኝ። እንዲሁም ደግሞ በአዲስ አበባ ዩኒቨርሲቲ የስነ ጽሁፍና የቋንቋ አስተማሪ ነኝ። ዛሬ ለመወያየት ያሰብነው ርዕሰ ጉዳይ እንግዲህ የነገርን መልክ ማወቅ ያልነው አንዱ አንደኛ መገኛው ከስነ ጽሁፍ ላይ የሚሰበሰብ ነው ብለናል። ከቃልም ከኑሮም ከተሞክሮም ከሁሉም የሚሰበሰብ ነገር ነው። ያን ይዘን ወደ መጽሐፍ ስንሄድ ከመጽሐፍቱ ላይ የተሻለ ልንወስድ እንችላለን። ከዛ መረሳት የሌለበት ጉዳይ ግን ጸሐፊው ያቀደው ነው ወይስ ያቀደው አይደለም የሚባለው ጉዳይ እዚህ ላይ ጥያቄ ሆኖ የሚነሳ ነገር አይደለም። ጽሁፎች ጸሐፊው ካቀደው በላይ ሊሆኑ ይችላሉ። ቅድም እንዳልኩት አንድ ጥሩ ግጥም በራሱ ጊዜ ይጻፋል፣ በራሱ ጊዜ ይገጠማል ከተባለ ግጥሙ ለሚሰጠው ትርጉም የባለቤትነት መብት ወይም ደግሞ የትርጉም ብቸኛ ምስክርነት የገጣሚው አይደለም ማለት ነው። ይሄ በደንብ ከእነ አለቃ ለማን ስናነብ የምናገኘው ትርጉም ነው። ቅኔው አንዳንድ ጊዜ ተሳክቶ ይመጣል። ተሳክቶና ተሰካክቶ ሲመጣ ባለቅኔው ራሱ ከአድማጭ እኩል ይገረማል። ስለዚህ ከገጣሚው ሀሳብ መውሰድ ብቻ ሳይሆን ስራችን ከግጥሙ ሀሳብ መውሰድ ነው። ከግጥሙ ሀሳብ መውሰድ የአንባቢው ብቻ ሳይሆን የደራሲውም ስራ ይሆናል። አንዳንዴ እንዴ ይህንንም አስቤው ነበር እንዴ አይደለም ጥያቄው፣ ግጥሙ ይህንንም ይላል እንዴ ነው። ምክንያቱም ራሱን የቻለ ህያውነት ያለው ጉዳይ ነው እና ጥበቦችን ስናነብ በዚህ ደረጃ ነው የምንለው። ከዛ የስነ ጽሁፍ ጥናት ላይ ስንመጣ ይህ በጣም አስፈላጊ የሆነ ጉዳይ ነው። ስነ ጽሁፍ ማለት የጽሁፍ ውበት ማለት ነው። ስለዚህ የጽሁፍ ውበት ከሆነ ቃል በቃል ደራሲው ያቀደውን ብቻ ወስደን አይሆንም። ለምን ደራሲዎች ብዙ ነገር ዘርዝረው አይነግሩንም። አንዳንድ ነገሮች ለምን እንደገቡም ጨርሶ ሳናቅ ሊኖሩ ይችላሉ። ለዚህ ጥሩ ማስረጃ የሚሆን ከአዳም ረታ በቅርቡ አፍ በሚል ካሳተመው መጽሐፍ ውስጥ አንዱ ያለው ስልት፣ የአቀራረብ ስልት ገጸ ባህሪውን በቀጥታና በግልጽ መዘርዘር ነው። ለምሳሌ ዋናዋ ገጸ ባህሪ ጌርሳሞት ትባላለች። የጌርሳሞትን ይገልጽልናል፣ ያስተዋውቀናል፣ የማን ልጅ እንደሆነች፣ ምን አይነት መልክ እንዳላት፣ ከዛ ዘሪሁንን ይላል። ገለታ ይልና ይቀጥላል። ከገለታ ቀጥሎ ባካፋና አቡ ወይም ራሚሱ የሚባሉ ገጸ ባህሪያት አሉ። ገለታ ላይ የተጻፈውን ነገር ስናነብ አንድ ከዚህ በፊት ያልተለመደ ስልት እናገኛለን። ላንበውና ከዛ በኋላ ትንሽ ስለሱ እናወራለን። ገለታ ትንሽ ጎበጥ ያለ፣ ቋሚ መስመር የመሰለ፣ አይኖቹ ሊያናውዝ እንደጀመረ ሁሉ የሚስለመለሙ፣ አፉ የተዘጋ ልጅ ነው። በቶንዶስ የአናቱን ጸጉር በየሳምንቱ የሚገፍ ብርቱ መላጣ ስለሆነ ያለ ጸጉር የተወለደ ይመስላል። ገና ያቀመቀሙ ጸጉሮቹን ሁልጊዜ ስለሚዳብሳቸው በመዳፉ ላብና ወዝ ያብለጨልጫሉ። የሚያምር ጸጉር እንዳለው የሚያውቁ አብሮ አደጎቹ ራስታ እንዲሰራው ሲመክሩት አይሰማቸውም። ወዳጁ ሰናይት አትፈልግም። በሌላ ይጠረጥሩሃል፣ የእኛን ሰው ታውቅ የለ ትለዋለች። በሌላ ማለት በጠፋርስ ማለት ነው። የእኛ ሰው ማለት የታቦት ማደሪያ ማለት ብቻ አይደለም፣ ጠቅላላ ዓለም ላይ ያለ ሀበሻ ማለት ነው። የገለታ ውበት የግራ ጉንጩ ስምቡክ ናት እያለ ገለታን ወደ መግለጽ ይቀጥላል። ነገር ግን ስምቡክ ለምትለው የግርጌ ማስታወሻ አድርጎ እንደዚህ ይጽፋል። ይህች ግራ ጉንጩ ላይ የወጣች ረባዳ ነገር ሰዎችን ማለትም ወዳጅና ጠላትን ብዙ አናግራለች። አንዳንድ ቁም ነገረኛ ነን ባዮች አማይ ዓመታዊ ገቢው ከ100 ዶላር ማለፍ አቅቶት መከራውን የሚያይ ችጋራምና ደንቆሮ ሕዝብ ስለምን ብሎ የጎረምሳ መልክዓ ፊት ላይ ያተኩራል? የታቦት ማደሪያ ሰው ከቁም ነገር የተላቀቀ፣ በርካሽ የነገር ፈሳሽ ሰክሮ ወይ በማይረባ ጉዳይ ሞቶ በማያምር ፈጣን የቄስ ፍታት የሚያልፍ አይደል እንዴ? እረ የቁም ነገር ያለህ እያሉ ይተቻሉ። የገለታን የጉንጭ ትሙክ በተመለከተ ሰባት አይነት የተለያዩ የሙግት ሀሳቦች እስከ ቅርብ ጊዜ ድረስ ዙሪያዋን ሲሸመኑባት ነበር። አንደኛው የገለታ እናት ፎርቱና ለቡና አጣጮቿ፣ ለዘመዶቿና በሉ ተገረሙ ላላቸው እንግዶች እንዲህ ብላ አውርታለች ይባላል። ልጅ እያለሁ አያቴ ወደ ተኛበት ሄጄ ስሙን እየጠራሁ ለማይረባ ምክንያት ከእንቅልፉ ቀሰቅሰው ነበር። በትንንሹም በትልልቁም ነበር። ቢወደኝም በተፈጥሮው ቁጡ፣ ትዕግስቱም በቋፍ ነበር። ነፍሱን ይማር። ቢመክሩኝ ቢያስጠነቅቁኝ፣ ነጋ ጠባ እንደዛ ታድርጊ ቢሉኝ ቢሉኝ አልሰማሁም። አንድ ቀን እርሻ ውሎ መጥቶ ደክሞት መደብ ላይ ተኝቷል።
ያለበትን አያውቅም፣ ያንኮራፋል። አናቱ ጋር ቆሜ አባባ አባባ እያልኩ ብጣራ አልሰማኝ ቢል አመልካች ጣቴን አሹዬ የተከደነ አይኑን ዝንቁል አላደርገው መሰላችሁ? በጣም እኮ ነው። ምን ልሁን ብዬ እንደሆነ እንጃ። እንግዲህ ውሃ ስጠኝ ይሆናል። ደንግጦ ባኖ ተነስቶ እጄን ያዘኝ። ተናደደ። አይኖቹ ፈጠጡ። ገላው ተንቀጠቀጠ። ሁለተኛ እንዳላደርግ ሊያስፈራራኝ ይችን አመልካች ጣቴን የቀኟን ጨብጦ ይዞ ረገማት። ከዚያን ቀን ጀምሮ ይኸውላችሁ ይህች የረገማት ጣቴን በወር በወሩ ምን እንደሚቀሰቅሳት እንጃ፣ እሾህ እንደወጋኝ ሁሉ እሳት እንዳቃጠለኝ ሁሉ ታመኛለች። ዛሬም አልፎ አልፎ እንደ መርፌ ትወጋኛለች፣ እንደ እሳት ትፈጀኛለች። ገና ሲጀምረኝማ በየሰዓቱ ነበር። እናላችሁ ገለታን ስወልድ እንዴት ያምር እንደነበር እኮ ጉንጩ እንዲህ እንደ ኳስ የተነፋ ቀይ ነበር። አባባኝና በዚች በታመመች ጣቴ ግራ ጉንጩን ስነካው አይ መድኃኔዓለም ማን ያምነኛል፣ ጉንጩ እንደ ፊኛ ተነፈሰ። እንዴት እንደደነገጥኩ አትጠይቁኝ። ፈርቼ ቀኙን ሳልነካው ቀረሁ። ያው እንደምታዩት ያ የነካሁት ቦታ ላይ እንደተነፈሰ አደገ። ለአባቱ የሆነውን ብነግረው ሳቀብኝ። እኔ ግን አውቃለሁ ያን ቀን ከተነፈሰ ጀምሮ የልጄ ጉንጭ እንዳልሞላ። እንግዲህ ይሁን ብሎታል፣ ምን ይደረጋል። እና የእግዜር ጥበብ ይኸውላችሁ አሁን ቁንጅና ሆኖት ቁጭ። ሁለተኛው የዘሪሁን አባት የሚያወራው ነው። እሱም እንዲህ ይላል። የገለታ አባቱ እኮ ሁለት ሰርጓዳ አለው። እንዴት አንድ ሰርጓዳ ይገርማቸዋል? ሶስት ቢሆን ምን ልትሉ ነው? ሶስተኛው የራሚሶ እናት ዶክተር መቅረዝ ባይናገሩትም ተናገሩት የተባለው ነው። በመጀመሪያ ይሄ ነገር ለምን ብዙ እንደሚያስወራን አላውቅም። እንግዲህ ካወራነው ላይቀር እንዲህ ይመስለኛል። የጉንጭ ሰርባዳ የሚፈጠረው zygomaticus major የተባለ የፊት ጡንቻ እላዩ ካለው የፊት ቆዳ ጋር ይያያዛል። እናላችሁ አንድ ሰው ፈገግ ሲል ይህ የተያያዘው ጅማት ይሰበሰብና ሰርጓዳ ይፈጠራል። ሌላ ታምር የለውም። እንዳየሁት የታቦት ማደሪያ ልጃገረዶች በተደጋጋሚ የሚማረኩት ጉንጫቸው ላይ ሰርጓዳ ባላቸው ወንዶች ነው። ገለታ በዛ አይነት ጉንጭ የተወለደበት ምክንያት ይህን የዝግመተ ለውጥ አምሮት ለማሟላት መሰለኝ። የተመኙት ይደርሳል ማለት እንዲህ ነው። ታቦት ማደሪያ የዝግመተ ለውጥ ስነ ልቡና ጠቢብ ወይም evolutionary psychologist የላትምና ይህን ቀላል ነገር እንዴት ትረዳ? ስምቡክም እንደ ሌላው ተፈጥሮ በዝግመተ ለውጥ ሂደት ይቀነበባል። ወደፊት ገለታ ልጅ ቢወልድ ይህን ሰርጓዳ ለማስተላለፍ በቂ የዝግመተ ለውጥ ድንጋጌዎች ይደግፉታል። አራተኛው የጌርሳሞት አባት አቶ ኮላሴ ባሪያው የተናገረው ነው። ሰርጓዳ ሰርጓዳ ነው። እንደ ታቦት ማደሪያ ጣጣ ፈንጣጣ የሚያበዛ ሰፈር አላየሁም። አምስተኛው የቤቴሉ የማስታወቂያ company ሄቨን ኮሚኒኬሽንስ PLC ታቦት ማደሪያ አንዱ ጎዳና ላይ የለጠፈው ባለቀለም ፖስተር ለገለታ ሰርባዳ መወደድ ዋናው ሰበብ ይመስላል የሚሉ አሉ። ይህ ፖስተር ኤችአይቪን ለመዋጋት የተሰቀለ ቢሆንም እዛ ላይ የወጣችው መቅደስ የተባለችው ልጅ ጉንጮች ላይ የሚያማምሩ ስርጓዶቶች ነበሩ። በዚህ መልኳ መቅዲን ያላደነቀ ወይም ያልወደደ አልነበረም። በእሷ ምክንያት የሰፈሩ ኮረዶች ቀድሞ ልብ ያላሉትን የወንዶችን ጉንጭ ማየት ጀመሩ። ገለታ በዚህ ጊዜ በልጃገረዶች ዓይን ገባ። በአጭሩ የገለታ ስምቡክ በማስታወቂያው company በአጋጣሚ ተወዳጅ እንዲሆን የተደረገ የገላ ንዑስ ክፍል ነው። ስድስተኛው ታቦት ማደሪያን በፍጹም በማይወድ የሌላ ሰፈር ሰው የተነገረ ነው ይባላል። እሱም እንዲህ ነው። ገለታ ስርጓዶት የለውም። እንዴት ነው የምታዩት? ገለታ ግራ ጉንጭ ላይ ያለው ስርጓዶት ሳይሆን ብልጭ ድርግም የሚል ጥላ ነው። ልጁ ለጥቂት ዓመታት እንደማንም ጎረምሳ በቡግንጅ ይሁን በቡግር ይሰቃይ ነበር። ከዕለታት አንድ ቀን አደንጓሬ የሚያክል ነገር ግራ ጉንጩ ላይ አብጦ ፈነዳና ያ ቦታ መጀመሪያ ቁስል፣ ከዚያ ስርጓዶት ሆነ። ገለታ ይህን ሊታከም አለርት ሲመላለስ ታይቷል። በሽታና ውበት አምታቱ እንዴ ወይ ዘመን! ሰባተኛው የሰላማዊት እናት የእትዬ ዘውዴ ፍቺ ነው። ደግሞ ምን ያምራል እሱቴ ቀጫጫ በልቶ የሚያድር ያልመሰለ አጥንቱ የገጠጠ ችጋራም እኮ ነው። በረሃብ የሞገገው ሁሉ ጉንጨ መልካም ተባለልኝ አያሰማን የለ። አሁን እቺ የግርጌ ማስታወሻ በግርጌ ጽሑፍ የምናገኛት ነች። ትርጉሟ ምንድን ነው ነው? እንግዲህ ፊደልን ብቻ በማወቅ እንደዚህ አይነት ረቀቅ ያሉ አዳዲስ ስልቶችን መረዳት አንችልም። አዳዲስ ስልቶችን ለመረዳት የምንችለው የነገሮችን መልክና የነገሮችን አጠቃላይ ግንዛቤ ሲኖርን ነው። በእኔ አነባበብ አዳም እንደዚህ ያስቀመጠበት ምክንያት ወይም የአዳም ተራኪ እንዲህ ብሎ የሚነግረን አዲስ የሆነ የገጸ ባህሪያት አቀራረጽ ስልት ሊነግረን ስለፈለገ ነው። ከዚህ በፊት ገጸ ባህሪያት ርቱዕ በሆነ መንገድ ወይም ቀጥታ ፊት ለፊት ይነገረናል። እገሌ እንዲህ የመሰለ ይህንን የሚበላ አገሩ እዚህ የሆነ ምናምን እያሉ ቦታውን ሰውየውን ይገልጹልናል። አሁን እዚህ ውስጥ እሱ አለ፣ የተለመደው የገጸ ባህሪያት ያሳሳል ስርዓቱ ተከትሏል። ሁለተኛ ግን እንደ ህዝብ ደግሞ እንደ አንድ ማህበረሰብ በዝርዝር የማናውቃቸው ነገር ግን ደግሞ እነሱን ሊወክሉ የሚችሉ በርካታ ሰዎች አሉ። እነዛን ሰዎች በወኪሎቻቸው አማካኝነት አንዳንድ ባህሪ መስጠት ነው። ለምሳሌ ፎርቱና የገለታ እናት የምትወክለው በርካታ ሰው አለ። አንዲትን ትንሽ ክስተት ተረት ፈጥራለት፣ እምነት አድርጋው፣ ከእርግማን ጋር ከምን ጋር አያይዛ ሰፊ የሆነ ሀተታ የምትሰጥ ነች። ስለዚህ እንደዚህ አይነት አንድ የህብረተሰብ ክፍል አለን። ሁለተኞቹ ደግሞ ምንም ንግግር ማድረግ የማይፈልጉ፣ በሆነው ጉዳይ ላይ ወይም ህብረተሰቡ በሚወያይበት ጉዳይ ላይ ይሄ ደግሞ ምን አጭርና ረጅም ምን ያነጋግረናል፣ ያለቀለት ጉዳይ አይደለም እንዴ ብሎ ዘግተው የሚሄዱ ሰዎች አሉ። ሌሎች ደግሞ ህብረተሰቡ ከሚለው የተለየ ሳይንሳዊ እውቀት አለን ብለው ሀተታ የሚሰጡ ሰዎች አሉ። ሁለቱም አቻ ናቸው። እነዚህ በባህላቸው መንገድ ሀተታ ይሰጣሉ። እነዚህ ደግሞ ቅድም እንዳየነው zygomatics major የተባለ ምናምን እያሉ የባዕድ ቋንቋ በመጥቀስ ለአንድ ነገር ማብራሪያ መስጠት የሚፈልጉ ሰዎች አሉ። ከዛ ደግሞ በምቀኝነት በመነሳሳት የተለየ ሀሳብ የሚሰጡ ሰዎች አሉ፣ ከጉዳዩ ጋር ግንኙነት የሌለው። በፍቅር የተነሳ ደግሞ ጉዳዩን የበለጠ አጉልተው ለማቅረብ የሚፈልጉ አሉ። እነዚህን ሁሉ ገጸ ባህሪያት በእነዚህ በስድስት ሰባት የሰዎች አማካኝነት ነው ሊነግረን የፈለገው። ስለዚህ ይህንን የምናውቀው እንዴት ነው? የነገርን መልክ ስናቅ ደራሲው ህብረተሰቡን ነው እያጠና ያለው። ጉዳዩ ገለታን ማስጠናት አይደለም፣ ወይም ደግሞ ዘሪሁንን ማስጠናት አይደለም፣ ወይም ደግሞ ጌርሳሞትን እንድናቃት አይደለም። ከዛ በላይ ህብረተሰባችንን እንድንረዳ የተለያዩ መስኮቶችንና መግቢያዎችን ይሰጠናል። አንዱ መንገድ ይሄ ነው። ስለዚህ ስልቱን አይነግረንም። እንደውም አዳም በተለየ ቸርነት ጥቆማ ይሰጣል መጽሐፉ መጨረሻ ላይ። ለምሳሌ ቅልልቦሽ ወይም ቅብብሎሽ የሚል ርዕስ ይሰጥና ይሄ ከጨዋታ ላይ የወሰድኩት ስልት ነው። የቅልልቦሽ ጨዋታ አለ። ቅልልቦሽን ተመልክቼ ከዛ በኋላ የኔንም ገጸ ባህሪያት በዛ መሰረት እኔ የሳልኳቸው፣ ታሪኩንም በዛ መሰረት ነው ያሰናሰልኩት የሚል ጥቆማ ይሰጣል። ነገር ግን ሌሎች ደራሲያን እንደዚህ አይነት ጥቆማ አይሰጡንም። ያንን ጥቆማ ራሳችን ፈልገን ለማግኘት የሚያበቃ ብቃት የምናገኘው የነገርን መልክ ስናውቅና ስንረዳ ነው።